የቤንች ሸኮ ዞን ገቢዎች መምሪያ ኃላፊ አቶ ተረፈ ሲምቡል እንደተናገሩት በዞኑ የሚመነጨውን የገቢ አቅም አሟጦ ለመሰብሰብ ቅንጅታዊ አሰራር በመዘርጋት በ2016/17 በጀት ዓመት ከመደበኛ ገቢና ከማዘጋጃ ቤት ገቢ 2.2 ቢሊዮን ብር ለመሰብሰብ ታቅዶ ወደ ተግባር የተገባ ሲሆን ከተለያዩ ዘርፎች 2 ቢሊዮን ብር መሰብሰብ መቻሉን ተናግረዋል።
16 2017 አጠቃላይ እንደ ዞናችን 2.2 ቢሊዮን ለመሰብሰብ ነበር ያቀድነው። እስካሁን ባለው መረጃ እስከ 30 ሪፖርት አላወጣንም። ወደ 2 ቢሊዮን አካባቢ ለመሰብሰብ ተችሏል ማለት ነው።
በበጀት ዓመቱ ግብር በዲጂታል እንዲሰበሰብ በተደረገው ጥረትም በአምስት መዋቅሮች በቴሌ ብር መሰብሰብ መቻሉን ጠቁሞ በዚህ በጀት ዓመት በሁሉም መዋቅሮች ተግባራዊ እንደሚደረግም ተናግረዋል።
አጠቃላይ 3.6 ቢሊዮን ለማሰብሰብ ነው። በመደበኛም በማዘጋጃም በተገቢ መንገድ አጠናክረን ከቀጠልን ትልቅ ውጤት ማምጣት እንችላለን የሚል ነው።
ለዚሁ ታዲያ ከወዲሁ ከሚመለከታቸው የአመራር አካላትና ባለድርሻ አካላት ጋር በተገኙበት የንቅናቄ መድረክ መደረጉንም ተናግረዋል። በመድረኩ ከተገኙት መካከልም ኢየሩሳሌም ኃይሌ ከሸኮ ከተማና ዮሴፍ ታምር ከጉራ ፈርዳ ወረዳ እንዲሁም ደረጀ ባይባ የደቡብ ቤንች ወረዳ ገቢ ጽሕፈት ቤት ኃላፊዎች እንደተናገሩትም በ16/17 በጀት ዓመት ከተለያዩ ዘርፎች ከእቅዳቸው በላይ መሰብሰብ መቻላቸውን ጠቁመዋል።
ገናለው ያው እቅዳችን 48 ሚሊዮን 500 ሺህ ነበረ። እኛ ደግሞ ከ61 ሚሊዮን በላይ ሰብስበናል። ያው የቱ ጋ ነው ገቢ ያለ የሚለውን ተቀናጅተን በመስራት ከአመራሩ ጋም ከባለሙያ ጋም ከባለድርሻ አካላት ጋም በመቀናጀት ነው ይሄን ስራ ልንሰራ የቻልነው።
ወደ 189 ሚሊዮን ነው 2017 ላይ የሰበሰብነው። ስለዚህ ከእቅዳችን አኳያ 100% በላይ ነው እቅድ ያሳካነው።
እዚህ የተጠናቀቀ ያለውን በጀት ዓመት ላይ ወደ 275 ሚሊዮን 145 ሺ 715 ብር ከ83 ሳንቲም ነው እቅዳችን። ከዛ የእቅዱን 102% አካባቢ መስራት ወይም ማስፈጸም ችለናል ማለት ነው።
የቤንች ሸኮ ዞን ዋና አስተዳዳሪ አቶ ሀብታሙ ካፍቴን በበኩላቸው በዞኑ ያሉት ትልቅ ሀብትን ወደ ኢኮኖሚ በመቀየር የገቢ አሰባሰብን በማጠናከር የሕዝብን የልማት ጥያቄ መመለስ እንደሚያስፈልግም ተናግረዋል። ለዚሁ ታዲያ ይላሉ አቶ ሀብታሙ የንግዱ ማህበረሰብ ግብርን በታማኝነት ሊከፍል እንደሚገባም ጠቁመዋል።
ነጋዴው ታማኝ በመሆን የራሱን ግብር በወቅቱ በመክፈል እና ደግሞ በዛ ሂደት ውስጥ የሚታዩ ጉድለቶች ካሉ በአግባቡ ለሚመለከተው ባለድርሻ አካላት በማቅረብ ችግሮቹ በወቅቱ እንዲፈታ በማድረግ ግብር በወቅቱ እንዲከፍሉ የሚል ጥሪ በዚህ አጋጣሚ ማስተላለፍ ፈልጋለሁ።
በንግድ ውስጥ ተሳታፊ ሆነው ወደ ህጋዊነት ያልመጡትን ወደ ህጋዊ ማምጣት ያስፈልጋልም ያሉት አቶ ሀብታሙ ከደረጃ አንጻርም ደረጃ ውስጥ ያልገቡና መሻሻል የሚገባቸውን የንግዱ ማህበረሰብን ደረጃውን በተገቢ መረጃ በመያዝ ማሳደግ እንደሚገባም ጠቁመዋል።
ህጋዊ ያልሆኑ ነጋዴዎችን ወደ ንግድ ስርዓት ውስጥ ወይም ህጋዊ የንግድ ስርዓት ውስጥ ማስገባት፣ በሁለተኛ ደረጃ ላይ ደግሞ ህጋዊ የንግድ ስርዓት ውስጥ የገቡትን በየወቅቱ ክትትልና ድጋፍ በማድረግ ደረጃን ማሻሻል እና ሶስተኛ ላይ ደግሞ በንግድ ስርዓት ውስጥ ያሉትን ደግሞ በቴክኖሎጂ እንዲጠቀሙ በማድረግ ጊዜና ጉልበታቸውን ቆጥቦ እዛው ባለበት ላይ ሆነው ንግድ ፈቃዳቸውን ያድሱ፣ ግብር እየከፈሉ በዘመናዊነት ደግሞ ቴክኖሎጂ ተጠቅሞ እንዲሄዱ በዚህ ላይ ውይይት አድርገን
በውይይቱም የዞን የአመራር አካላት፣ የገቢዎችና የንግድ ጽሕፈት ቤት ኃላፊዎችና ባለሙያዎች ተሳታፊም ሆነዋል።